ድምጿን ሳልሰማ class መግባት አልችልም።
ታክሜ መዳን ድኜ መምጣት ነው ፈልገው።
በቃ ትንሽ ቀስ ብላ ካናገረችኝ ወይ እንትን ካልኩኝ መረጋጋት ይከብደኛል። ሕክምናው እንደምታገኝ እርግጠኛ ስሆን ትምህርቴን በደንብ መከታተል እችላለሁ።
ሰላም ጤና ይስጥልኝ። እንዴት ከረማችሁ ውድ ተመልካቾቼ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። ዛሬ አንድ ቤተሰብ ይዤ መጥቻለሁ ወደ እናንተ። እንደምታዩቸው እነኚህ ቤተሰቦች ሕፃን ሩታ አስጨናቂ ትባላለች። ተማሪ ናት። የኩላሊት ሁለቱም ኩላሊቶቿ fail አድርገው ነው ወደ እናንተ ቤተሰቦቻቸው እየመጡ ያሉት። እነኚህ ቤተሰቦች እስቲ አብረን እናያቸዋለን።
ገርጂ መብራት ኃይል አካባቢ የሩት አስጨናቂ ቤት ነው ያለ ነው። ሁለቱም ኩላሊቶቿ fail አድርገዋል። ቤተሰቡ ጭንቀት ውስጥ ነው ያለው። ከዛ ጋር በተያያዘ የተወሰኑ ሀሳቦችን ቤተሰቦቹ ጋር ገባ ብለን ሀሳቦችን እናነሳለን። ታላቅ እህቷም ከትምህርቷ መቋረጥ ጋር በተያያዘ አንዳንድ ቪዲዮዎች ደርሰውን ነበረ። እስኪ የተስተካከሉ ነገሮች ካሉ ተስተካከሉ፣ ካልሆነም ደግሞ እናንተ ሁላችሁም የራሳችሁን ተሳትፎ ልታደርጉበት የምትችሉበትን መንገድ ከመፍጠር አንጻር ገባ ብለን ቤተሰቡ ያለውን ሀሳብ እናንተን እናስመለክታችኋለን። አብራችሁን ቆዩ። እሺ መስኪ፣ እንግዲህ ያው የሩትን ያለውን ሁኔታ social media ላይ የተለያዩ መረጃዎች ወደኛ ደርሰው ነው የመጣ ነው። ከአርቲስት የገነት ንጋቱ ዩቲዩብ ቻናል ላይ ነው የመጣ ነው። እስቲ ያለውን ነገር በዝርዝር እስኪ ስለ ሩት አንዳንድ ነገሮችን ብታጫውቺ ነው።
እሺ፣ ስለመጣችሁ አመሰግናለሁ። ልጄ ያለችበት ሁኔታ ያው እንደምታዩት ነው። በጣም dialysis ኡንም አልቻለችውም፣ እየከበዳት ነው የሄደውና ያው እግዚአብሔር ይመስገን ብዙ ኢትዮጵያውያኖች ረድተውናል። እነ ገርጂን እናስብ፣ ሙሉ አለም ታከለም የተቻለውን እያደረገልን ነው። ግን የሚፈለገውን ያክል ስላልደረሰልን ነው። የተጠየቅነው ከ3 ሚሊዮን በላይ ነው። እስካሁን 800 ምናምን ሺህ ብር ድረስ ደርሶልናል። ግን ያው የተጠየቅነው ብዙ ስለሆነ እዛ ደረጃ ስላልደረሰ ነው።
ብዙ ሰዎች መርዳት እየፈለጋችሁ፣ የተቸገሩ ሰዎች፣ የታመሙ ሰዎች ማሳከም መርዳት እየፈለጋችሁ መንገዱን ላጣችሁ ሰዎች እኛ በገነት ንጋቱ፣ በአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መንገዱን መክፈት የኛ ትልቅ ኃላፊነት ነው እና ሩትን የሕክምና ወጪዋ ከ3 ሚሊዮን በላይ ነው። ይህን እንድታግዟት ነው የምጠይቀው።
የኢትዮጵያ ሕዝብ አሁንም እየተባበረን ነው። ደግሞ በይበልጥ ከዚህ በኋላም ያለውን ነገር እንዲረዳን ስል በእግዚአብሔር ስም እጠይቃለሁ።
እስቲ ያኔ ሲጀምር አካባቢ እንዴት ነበረ የነበረው ሩት ጋር እስቲ?
ሲጀምራት አላወቅንም። ከአመት ከ8 ወር አካባቢ ነው እና በጣም አሟት ነበር። Vomit ነበራት እና ፊቷ ያብጥ ነበረ። ይሄ መሆኑን ያው እኛ አላወቅንም። ጳውሎስ ዝም ብዬ ይዣት ሄድኩኝ በድንገተኛና እዛ ጀመሩላት። ሳምንት ከተመላለስን በኋላ ደሟ በጣም ጨምሯል። ከምንድን ነው የመጣው ምናምን ብለው ሲያጣሩ ነው ኩላሊቷ fail እንዳደረገ የተነገረን። ግን ከዛ በኋላም ያው ክትትል እየተደረገላት ነበር። አሁን ከ2 ወር በፊት ግን በጣም እየባሰ መጨረሻ ደረጃ ደርሷል። ስለዚህ ቶሎ ሕክምና ማግኘት አለባት፣ dialysis ማግኘት አለባት ተብለን ነበር። ያው dialysis ኡንም በጣም በችግር ነው፣ ህፃን ስለሆነች ብዙ ቦታ አንችልም፣ የእሷ የለንም እያሉ ብዙ ጊዜ አቆይተዋታል። አሁን ደግሞ አዲስ ህይወት ያው እያደረገች ነው ያለችው። ባደረገች ቁጥር 2100 እስከ መድኃኒቱ 3000 ብር ድረስ ይደርሳል። የኢትዮጵያ ሕዝብ እግዚአብሔር ይስጠው፣ በእውነት ነው የምለው። ከውጭ ደውሎ አንዱ ወንድም የአንድ ወሯን ከፍሎልናል። አሁን የእሱ ወጪ እስከ አንድ ወር ድረስ የለብንም። ግን አሁን ያለው 3 ሚሊዮን በላይ ስለሆነ አቅማችን አልቻለም። ያው እዛም ላይ እንዳያችሁት ምንም ነገር የለንም ነበር። በሰው እርዳታ ነው፣ በገርጂን እና አስቦች ናቸው የጀመሩልን ይሄን ነገር። አሁንም ብዙ ጥረት እያደረጉልን ነው እነሱ። በእነሱም ነው እናንተ ጋር ሊደርስ የቻለው። ሙሉ አለምንም ሙሉ አለም ታከለን እግዚአብሔር ይስጠው፣ በጣም አመሰግናለሁ። እሱ ካደረሰልን በኋላ ነው እዚህ 8 ሚሊዮን 800 ሺህ ብር ሊደርስ የቻለው። እና አሁንም ያው የኢትዮጵያ ሕዝብ የበለጠ እንዲተባበረን እና ቶሎ ሕክምና እንድታገኝ ልጄ ስል የኢትዮጵያን ሕዝብ በእግዚአብሔር ስም እጠይቃለሁ።
ይረዳናል ብለን ተስፋ እናደርጋለን። እኛም ያው እዚህ YouTube channel ላይ ደግሞ ብዙ ተመልካቾች አሉና እነዛም ተመልካቾች ይህንን እያዩ በያሉበት ሆኖ ከታች የምናስቀምጠው የንግድ ባንክ account አድራሻም አለ። ሌሎች ሌሎች አድራሻዎችንም ስልኮችንም ጨምረን እዚሁ screen ኑ ላይ ነው የምታዩት፣ እሱን እናስቀምጣለን። እኛም በዛም እርዳታቸውን እንዲያደርጉ ሌሎችም የሚመለከታቸውም ሰዎች ለዚህ ነገር ተሳትፏቸውን እንዲያደርጉም ለሰውም ለማቅረብ ያክል ነው እኛም እዚህ የመጣ ነው። እና እንዴት ነው ሩት አሁን እንግዲህ ያው ያዝ አርጓታል እንደምናያት እኛም ድክምክም እያላት ነው። እና በፊት ላይ የነበረውን ነገር ጋር እስቲ ካሁን ካለው ጋር።
ማለት እንደጀመራት ያው እንደዚህ አልደከመችም ነበር። አሁን መድኃኒቱን በጣም የምትወስደው ብዙ ነው። ሐኪሞችም ያው ቶሎ ካልተቀየረ እንደዚህ እንትን እያላት እንደሚሄድ ነግረውናል። እና አሁን ደግሞ እየባሰ ነው ያለው፣ ማለት እየደከማት እየደከማት ነው። አሁን አንድ እርምጃ እንኳን መራመድ አትችልም። Dialysis ስንወስዳት ያው ሰው እየተባበረን መኪና እያቀረቡልን ነው እንጂ እንደዚህ አንድ እርምጃ ለመራመድ በጣም ከዚች ግቢ እዛች መኪናዋ ጋር ለመድረስ በጣም በችግር ነው ያለችው። ምግብ የማትወስድ።
Dialysis ማድረግ ከጀመረች ምን ያክል ጊዜ የሆናት ነው ማለት ነው?
አሁን
ወይም መታከም ወይም ሁለቱም fail አድርጓል ከተባለ ምን ያክል ጊዜ ሆነው ማለት ነው?
ሁለቱም fail አድርጓል ከተባለ አመት ከ8 ወር ሆናት። ግን dialysis ከጀመረች አሁን 2 ወር አካባቢ ነው።
ከባድ ጊዜ ነው። እስኪ ከሩት ጋር የተወሰነ ቆይታ እናድርግ ተመልካቾቻችን። ሩትዬ እንዴት ነሽ?
ደህና።
አሁን እንዴት ነሽ?
ደህና ነኝ።
እስቲ እንዴት ነው ህመሙን ያለውን ነገር እስኪ አጫውቺኝ ለኛ።
ህመሙ ሲጀምረኝ እያስታወከኝ ነበር። ያው ትምህርት ቤት ሲሄድም ራሴን አሞኝ ነበር የምመጣው። ሌላ ደግሞ ችግር ፊት ያብጣል። ሌላ ችግር የለም።
ሌላ ደህና ነሽ? ድካም ውስጥ እንዴት ነው መድከም መንቀሳቀሱ ላይ?
አሁን ስንቀሳቀስ ነው የሚደክመኝ። ትንሽ መንገድ መራመድ አልችልም።
ትምህርት ቤት እያለሽ እንዴት ነው ጎበዝ ተማሪ ነበርሽ? እስቲ።
አዎ፣ ግን ያመኝ ነበር እና ሁል ጊዜ ውጪ ነበር የምቀመጠው። ክፍል አልሆንም፣ ውጪ ነበር የምቀመጠው። አስተማሪዎችን ስልክ እያስደወልኩ ወደ ቤት ነበር የምሄደው።
ወደ አምስተኛ ክፍል አልፈሻል አይደል?
አዎ።
ጀምረሽው ነው ወይስ በቃ ሳትጀምሪው ነው አሞሽ?
ጀምሬ ነበር፣ ሲያመኝ አቆምኩት።
እና አሁን ሲሻልሽ ትመለሻለሽ ወደ ትምህርት?
አዎ።
አይዞሽ፣ እግዚአብሔር ይማርሽ። አሁን ይሻልሻል ደግሞ።
ውጭ ወጥተው ለልጃቸው ሕክምና ማግኘት ይፈልጋሉ። ይህን ማገዝ የምትፈልጉ ሰዎች ይኸው መንገዱን ከፍቻለሁ። ሁልጊዜ ጥሩ ነገር ስናደርግ ለነገ ለራሳችን ስንቃችን ነው የምናዘጋጀው። መቼ እንደምንታመም፣ ልጆቻችን መቼ እንደሚታመሙ፣ መቼ የሰው እጅ እንደሚያስፈልገን ስለማናቅ ዛሬ ነጋችንን እናስቀምጥ ብዬ በዚህ አጋጣሚ መልዕክት የማስተላለፍ ፈልጋለሁ። በነገራችን ላይ በዚህ አጋጣሚ ለሩት donor አላቸው። Donor ኣቸው ማን ነው? ኩላሊት የሚሰጡት አባቷ አቶ አስጨናቂ ናቸው። የ56 ዓመት ጎልማሳ ናቸው። እሳቸው ዝግጁ ሆነዋል ለዚህ ነገር። ስለዚህ ከዚህ በኋላ ሩትን የሚያስፈራት ነገር የለም። የሚቀራት ገንዘቡን አሟልቶ ወደ ሕክምና መሄድ ነው።
እሺ፣ ወደ እህቷ ጋር እንሂድና ተመልካቾቻችን ያው ከትምህርትም ጋር በተያያዘ ነገር አስቸጋሪ ሁኔታ ውስጥ ገብታ እንደነበረ እያጫወተችን ነበረ። ከዚህ በፊትም የነበሩትን ቪዲዮዎችም አይተናል። እስኪ አሁን ያለችበትን ሁኔታ ደግሞ እሷ ራሷ የምትለን ነገር ይኖራል። እሺ፣ እንዴት ነው አሁን ያለችበት ሁኔታ?
አሁን ያው ማለት በጣም ይከብዳል። ያ ቪዲዮ ከተላለፈ በኋላ በጣም ብዙ ሰዎች ትምህርቴ እንድቀጥል እና በቃ ማለት በጣም ብዙ ሰው ነው ትምህርቴ እንድቀጥል ያደረገው። በእርግጥ ትምህርቴን መቀጠልም ነበረብኝ። አሁን graduation ደግሞ በቅርብ ጊዜ ነው ስለተባለ ብቀጥል ነበር ጥሩ የሚሆነው እና ምንም አማራጭ ስላልነበረ የምማረው አርሲ ዩኒቨርሲቲ ነው እና 100 ምናምን ኪሎ ሜትር አካባቢ ነው እና ከሰኞ እስከ አርብ እዛ ሆንና አርብ ከሰዓት class ቶሎ ከጨረስን የዛኔ ወጥቼ እመጣለሁ። ያለበለዚያ ደግሞ ቅዳሜ መጥቼ እሑድ ከተመለስኩኝ ያው ይከብዳል። ግን
ዘንድሮ ተመራቂ ነሽ?
አዎ፣ መስከረም 8 ቃለው ስታስቲክስ ነው የምማረው።
ምንድን ነው የምታጠኚው? እና እንዴት ነው ከትምህርቱ ጋር ያለው ተጽዕኖ?
በጣም አሁን ደግሞ ነገሮችን ያከበደው ምንድነው፣ በኮሮና ምክንያት ብዙ ጊዜ ትምህርት ተዘግቶ ስለነበር በጣም ጫና አለው class።
እና ፈተና ምናምን ስለተደራረበ ትንሽ እንትን ይላል። እሷን ደግሞ ማለት በጣም ይከብዳል። ድምጿን ሳልሰማ class መግባት አልችልም እና ከዛ class ገብቼም በቃ ትንሽ ቀስ ብላ ካናገረችኝ ወይ እንትን ካልኩኝ መረጋጋት ይከብደኛል። እሱ እሱ ነው እንጂ ትምህርቴን እያተማርኩ ነው፣ ቀጥያለሁ።
እሺ እንግዲህ ያው በቀጣይ ምን ቢሆን እንዴት ቢደረግ የተሻለ ነው ብለሽ ታስቢያለሽ? እስኪ።
እኔ እንጃ፣ ያው ሁላችንም ሰላም የምናገኘው እሷ ታክማ ደህና ስትመጣ ነው። At least ግን ገንዘቡን ሞልቶልን እሷ ሕክምናው እንደምታገኝ እርግጠኛ ስሆን ትምህርቴን በደንብ መከታተል እችላለሁ ብዬ ተስፋ አደርጋለሁ።
መልካም፣ እሺ መለስ ስንመለስ እስኪ ወደ እናት ኑሮ እንዴት ነው ታዲያ አሁን ከዚህ ጫና ጋር በተያያዘ አሁን በምን አይነት ሁኔታ ነው ኑሮስ?
አሁን እግዚአብሔር ይመስገን የተለያዩ ሰዎችም ቤት ድረስ እየመጡ እየጠየቁን ነው። የሚያስፈልገንን ነገር እየጠየቁን ይዘውልን እየመጡ ነው። በሱ በምግብ በኩል ምናምን ብዙም ችግር የኢትዮጵያ ሕዝብ እግዚአብሔር ይባርከው በእውነት እዚህ አድርሰውናል። መኖር እስከማንችል ደርሰን ነበር፣ ግን እግዚአብሔር ይመስገን አሁን ሰው ያ ቪዲዮ ተቀርጾ ካየ በኋላ ደህና ነን። ያው የእሷ አለመውሰዷ፣ ምግብ አለመውሰዷ፣ እየደከመች መሄዷ በጣም እንትን ይላል። ሌሊት ራሱ እንቅልፍ አይወስደንም ማለት ድክም ይላታል፣ ተነስታ ቁጭ ትላለች። እሱ እሱ ነው እንጂ ኑሮ ይሄ በምግብ በኩል ምናምን እግዚአብሔር የኢትዮጵያን ሕዝብ ይባርክ በእውነት ከውጭ ድረስ ደውል ኪራይ ነው።
አሁን ያላችሁት ክራይ ቤት ነው?
እነዚህ ቤተሰቦች በቤት ኪራይ ነው የሚኖሩት። በግለሰብ ቤት ተከራይተው 2000 ምናምን ብር እየከፈሉ እየኖሩ ነው ያሉት። ያው በልጃቸው ሕክምና ምክንያት ቤታቸው ውስጥ ያለውን ሁሉ እቃ ሸጠው ጨርሰው ባዶ ሜዳ ላይ ነው እየተኙ ያሉት። ምክንያቱም ሩትን ማዳን ይፈልጋሉ። እናትየዋ እንደዚህ እያነባች ነው ብዙ ጊዜ ይህን እንትኗን የምትገልጸው። በጣም የሚያሳዝኑ ቤተሰቦች ናቸው እና የኢትዮጵያ ሕዝብ እንዲደርስልን ነው ጥያቄያችን ብለውናል። ምክንያቱም ወደ 800,000 ብር ያህል እንግዲህ እንደሰማችሁት ወደ 800,000 ብር በላይ ህዝቡ አዋጥቶላቸዋል። ግን የሚያስፈልጋቸው ከ3 ሚሊዮን ብር በላይ ነው። ይህን ነግረውናል እና እናንተም መቼም እንደምታስታውሱት ዲቦራን ባለፈው አቅርቤላችሁ ነበር። የዲቦራን እንግዲህ ያለችበትን ሁኔታ እነግራችኋለሁ። በጣም ደስ የሚል ጥሩ ዜና አለኝ። በቀጣይ ቪዲዮ ለእናንተ አቀርብላችኋለሁ። ግን ከዛ በፊት ደግሞ ሌላ ደግሞ መዳን ያለባት ህፃን አለች። ለሀገራችን ለኢትዮጵያ የምታስፈልግ ህፃን አለች። እቺ ደግሞ ሩት አስጨናቂ ነች። በጣም የምታሳዝን ልጅ ነች። እሷን እንግዲህ ደግሞ ማገዝ አለብን ብዬ ነው ወደ እናንተ የመጣሁት። እንድናግዛት ፈልጌ ነው። ሩት ፊቷ እያበጠ ነው፣ ሰውነቷም እያበጠ ነው። በጣም ህፃን ልጅ ነች። እህቷም ትምህርቷን አቋርጣ ነበር። ትምህርቷን እንድትቀጥል ህብረተሰቡ በጣም እየተባበረ እንድትማር እያደረጋት ነው ያለው። እንደምታዩት ቤቱን እንደምታዩት ባዶ ሆኗል። ይሄ ሁሉ ለሩት አጠቃላይ ሕክምና ለእሷ dialysis ያወጡት ገንዘብ እቃቸውን እየሸጡ ባዶ እየሆኑ ያደረጉት ነገር ነው ቤታቸው እንደምታዩት። እና እነኝህ ቤተሰቦች መልሶ የማቋቋም ኃላፊነት እኛ አለብን ብዬ አስባለሁ። እስቲ አብረን እንከታተል።
እየከፈልን ነው። 2600 ነው የምንከፍለው። እግዚአብሔር ይመስገን ከታየ በኋላ እንትናችን አየር ላይ ከወጣ በኋላ ሰውም እየመጣ ይከፍልልናል። እንግዲህ ያለሱንም እንደዛው እግዚአብሔር ይመስገን። ግን አሁን በቃ ቶሎ መታከም አለባት የሚለው ነገር ነው እያሳሰበን ያለው። ያው እየደከመችም ስትሄድ በጣም ያሳስበሃል። መዳን ስትችል የሆነ ነገር ትሆንብኛለች ብዬ እየሰጋሁ ነው እንጂ እግዚአብሔር ይመስገን ሌላው በጣም ጥሩ።
ሕክምናው እዚህ ሙሉ በሙሉ የሚሰራ ነገር አይደለም።
አይደለም። በእድሜዋም ነው። በኮሮና ምክንያት እንደዚህ አይነት ስራ ቆሟል። በእርግጥ ግን መጀመሪያም ሲነግሩኝ የእሷ እዚህ ሀገር የሚሰራ አይደለም፣ እንትንም ምንድን ነው እዚህ ሌላ
የሐኪሞቹ ቦርድ ጠቁሟቸዋል ቦታዎቹ ምናምን።
አዎ ወደ ውጭ ነው የእሷ መሆን ያለበት፣ እዚህ መሰራት አይችልም። ወላ ህንድ እንኳን የእሷ በጣም እንደሚከብድ ነው የነገሩ። ሙሉ አለምም አናግሮልን ነበረ ህንድ እንደሚሰራ ምናምን፣ ግን አይሆንም፣ በእሷ አሁን ባለችበት ሁኔታ መሰራት ያለበት ከውጭ የሆነ ነገር ከዛ ውጭ የሆነ ቦታ ነው ብለውን ነው ስናፈላልግ አሁን አንድ ቦታ ብቻ ካናዳን ያገኘ ነው። የሌላዎቹ ወጪዎች በጣም ብዙ ነው። ይሄኛው ይሻላል ትንሽ።
ይሄ የሕክምና ማስረጃዎች የመሳሰሉ document ኦችንም አንዳንድ ነገሮች ተልከውልን ነበረ ከፎቶና book ጋር በተያያዘ ማለት ነው።
እሱ አዎ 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 አሉ።
ስለዚህ እነዛ document ኦች እንዳለ የተሟላ ነው። የ document ጉዳይ አሁን የሚያሳስብ ነገር አይደለም። ቀጥታ ገንዘቡን አሟልቶ መሄድ ብቻ ነው የሚቀረው።
ምንም አዎ መሄድ ብቻ ነው። አዎ።
እስቲ ምን ቢሆን እንደው የተሻለ ነው የሚል ሀሳብ ታቀርቢያለሽ እስቲ ለተመልካቾች?
በቃ እኔ እግዚአብሔር ረድቶኝ የኢትዮጵያ ሕዝብ አግዞኝ ታክማ የምትመጣበትን ሁኔታ ነው በቃ ተሰርቶላት፣ ያው አባቷም ሊሰጣት ጨርሰዋል። የእሱንም እንትን ታክማ የምትመጣበትን ብቻ ነው። ምንም ሌላ የኢትዮጵያ ሕዝብ እግዚአብሔር ይስጠው። እስካሁን ያለነው ጥሩ ነው እና ያንን ጨርሶ ሞልቶልን ታክማ ብትመለስ ጥሩ ይሆናል።
ከዚሁ ካለው ከደም አይነት ጋር ከመሳሰለ ነገር ጋር የሚያያዙ ነገሮችን አልፎ ነው የሩት አባት ኩላሊቱን ለመለገስ እንትን የተባለው።
አዎ፣ ሁሉንም ነገር ጨርሷል። ጳውሎስ እዛው ነው ጨርሰው ነው ቦርዱን የጻፉልን። እሱን ጨርሷል።
በመጨረሻ ማለት የምትፈልጊው ነገር ካለ እስኪ።
የኢትዮጵያን ሕዝብ እናንተንም ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ ነው የምለው። በእውነት ተባብሮናል የኢትዮጵያን ሕዝብ። አንዳንድ እርዳታ ድርጅቶችም አሁን እያገዙን ነው እና እግዚአብሔር ይባርካችሁ። ደግሞ እስከ መጨረሻም ልጄን እንደምትረዱልኝ እንትን ተስፋ አደርጋለሁ። ልጄ ድና እንደምትመለስ በእውነት እስከዚህ ድረስ እንኳን እኔ ምንም ተስፋ አልነበረኝም። እስከዚህ ድረስ የረዱኝ ደግሞ እንደሚጨርሱልኝ ተስፋ አደርጋለሁ።
እግዚአብሔር ይጨመርበት። እንደዛ ነው። ሩት ተመለስኩ ወደ አንቺ። እስቲ ምን ታስተላልፊልናለሽ? ያው ተመልካቾችን ምን ታያቸዋለሽ?
ያው እኔ ታክሜ መዳን ድኜ መምጣት ነው የምፈልገው። ስለዚህ ኢትዮጵያ ሕዝብ እንድትረዱኝ እፈልጋለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይማርሽ። እህት እንዴት አለሽ?
ያው እኔ በጣም ማለት የምፈልገው ነገር በጣም እግዚአብሔርን እኔ እንጃ ማለት ቃል ያንሰኛል። ሰው እንደዚህ መንገድ ላይ ምናምን ሳይ ከዛ በፊት የጥሽ እንደዚህ ከመሆኗ በፊት ማለት እውነት ሰው ይረዳል ማለት ነው፣ እንደዚህ አይነት ደግነት ሰው ውስጥ አለ ወይ እል ነበር። እና የእሷን ቪዲዮ ካየ በኋላ ማለት ገንዘብ ኖሮት የሚለግሰው በጣም ማለት ደስ ይላል። ግን ከዛ በላይ ደውለው እኛ አቅም የለንም ግን በጸሎት እናግዛችኋለን፣ ኩላሊት አግኝታችኋል፣ እኛ ኩላሊት እንሰጣለን ለሚሉ ሰዎች በጣም ከልቤ እግዚአብሔር ከልቤ በጣም እናመሰግናለን። እግዚአብሔር ይስጥልን። የኢትዮጵያን ሕዝብ ደግሞ ውለታ ከፋይ አድርገን በጣም ከምንም ከምንም በላይ ደውሎ አይዟችሁ እግዚአብሔር አለ ጸሎት እናደርጋለን በጣም ትልቅ ነገር ነው እና ማመስገን ነው የምፈልገው። ትምህርትሽን ቀጥይ ይላሉ፣ ትምህርቴ እንድቀጥል እየረዱ ይላሉ ሰዎች በሙላ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን እንዳያችሁት ነው። በጣም ልብ የሚነካ ቤተሰብ ነው። ሩትን መታደግ የምትፈልጉ ያው ቅድም የተናገርኩት ነበረ፣ ከዚሁ ከ screen ኑ ስር ታገኛላችሁ አድራሻዎቻቸውንም ጭምር። ቤተሰቡም ያለበትን ሁኔታ አይታችኋል። ያው እህቷም ዘንድሮ ተመራቂ ነች። ማበርታት ይኖርብናል። ትውልድ ነው የምናስቀጥለው። ያው ለሰው መድኃኒቱ ሰው ነው፣ ታውቁታላችሁ። ሁላችሁም በመርዳቱም በመተባበሩም ቤተሰቡም ጭምር እያመሰገነን ያለውና ከዚህም የተለየ ከዚህም የባሰ ብዙ ማድረግ የምንችልበት አቅም አለን መረዳዳት ስንችል። እና በዚሁ የዩቲዩብ የዚሁ የአርቲስት ገነት ንጋቱ ዩቲዩብ ቻናል ቤተሰቦች ይህን የምትመለከቱ ሁላችሁም ትልቅ አይደለም የሚጠበቀው፣ በትንሽ ግን ብዙ ሰው ማዳን የሚቻልበት ሁኔታ አለ።
ሩትን እንድትረዷት ነው የምፈልገው። ያው እኔ በሀዘኑም በምኑም ስላልቻልኩኝ አሁንም ጆናስ ነው ቦታው ላይ ሄዶ interview ያደረገልኝ። ጆናስን በዚህ አጋጣሚ ማመስገን እፈልጋለሁ። ሩትን እርዷት። እችን የምታህል ቆንጆ ልጅ ወደ መደበኛ ህይወቷ ወደ መደበኛ ትምህርቷ እንድንመልሳት በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። የኔ ወዳጆች፣ የኔ ቤተሰቦች፣ የኔ ዘመዶች፣ የኔ ጓደኞች እችን ህፃን ረድተን ወደ መልካም ጤንነት እንድንመልሳት በዚህ አጋጣሚ አደራ ማለት እፈልጋለሁ። ሰው ለሰው ነው መድኃኒቱ።
እግዚአብሔር ይማራችሁ ከማለት ጀምሮ መርዳት የሚገባችሁ ነገሮች ሁሉ እንድታደርጉ በልዑል እግዚአብሔር ስም እኛም እንጠይቃለን። ምሕረቱን ይላክልን ነው የሚባለው።
አሜን አሜን። ገነት ንጋቱ እናመሰግናለን።
እግዚአብሔር ይማርሽ።
እግዚአብሔር እናንተንም በጣም ነው የምናመሰግነው
እናንተንም በጣም እናመሰግናለን።
እኛም እናመሰግናለን።
ስላያችሁን በእውነት በጣም ነው የምናመሰግነው።
የእናንተን የነሩትን መልካም ውጤት ወደ እናንተ ደግሞ ተመልሼ ይዤ እመጣለሁ። አርቲስት ገነት ንጋቱ ነበር።